ምንም ነገር ልታደርግ እንደምትችል ማሰብ ነበረብህ።
ስለዚህ ቤዚ ለእኔ ምንም ታደርጊልኛለሽ?
ቆይ ለእናትህ የገባሁላትን ቃል አፍርሼ እንደዚህ ሌባና ፖሊስ የምጫወተው ለምን ይመስልሃል?
እስኪ ንገሪኝ።
በፍቅር ስለተሸነፍኩኝ ነው።
ቤዚ፣ እንደዚህ አይነት የፍቅር ቃላቶችን ከአንቺ መስማት በጣም እወዳለሁ።
እንደዚህ ስለ ደግሞ ኩራት ኩራት እንዳይልሽ።
ኧረ በፍጹም።
ምን ያፈቀሩኝ ሴቶች ላይ ጎርሬ አላውቅም ልትለኝ ነው?
ያኔ እኮ ፍቅር ምን እንደሆነ ስላልገባኝ ነው። አሁን ግን
አሁን ምን ጨርሳ?
አሁን ማየው ፍቅር በደንብ አሽቶ አስተምሮ ለሰው ልጅ ስሜት መጠንቀቅ ጀምሬያለሁ።
እንደዛ ከሆነ ጥሩ ነው።
ከአንቺ ጋር እኔ ከዚህ በላይ በደንብ mature እንደምሆን ተስፋ አደርጋለሁ።
እስቲ እናያለን። ለማንኛውም የትምህርት ቤታችን art festival ላይ እንድወዳደር invite መጥቶልኛል።
የምርሽ ነው?
አዎ የምሬን ነው።
ምን የባህል ውዝዋዜ ልትሆኚ?
አዎ። እና ደግሞ ባላሰብኩት አጋጣሚ የባህል ውዝዋዜ ላይ ተመዝግቤያለሁ።
ለመሆኑ ትችያለሽ እንዴ?
እንደዛ ነገር።
ግን ቤዚ እንደዚህ አይነት ነገር ላይ interest እንዳለሽ በፍጹም አላውቅም ነበር።
ብዙም interest እኮ የለኝም። ያው ግን የተመዘገብኩት ድንገት ነው።
ድንገት ስትይ እንዴት?
ያሬድ፣ በነገራችን ላይ እኔን ደረቅ ትለኛለህ እንጂ ድርቅ ያልከው ደረቅ አንተ ነህ።
ለማንኛውም ለውድድሩ የሚሆን ሙሉ የባህል ልብስ ስፖንሰር ማድረግሽ ነው።
ከየት አምጥተህ?
ለካ አታውቂም ቤዚ፣ የባህል ልብስ መሸጫ ሱቅ እኮ አለ።
እና ከዛ ሰርቀህ አምጥተህ ልታለብሰኝ ነው?
አረ ሰርቄ አይደለም። አንቺም እኮ የእኛን ልብስ ለብሰሽ promote ብታደርጊ ለሱቃችን ክብር ነው።
ባይሆን እሱ ሚዛን የሚደፋ ሀሳብ ነው።
ደግሞ ምን ፈልጎ ነው?
ማነው?
ኪሩ።
ታዲያ አንሳለታ።
Hello ኪሩ።
ድሮም ወንዶች የምትፈልጉትን እስክታገኙ ነው አሉ ሴቶች።
ደግሞ ምን ሆንክ?
ቆይ ምኑን ነው የማትፈልገኝ? ሲጨንቅ ብቻ ናት ዝም ብለህ።
እሱንም ቢሆን እኔ ሆኜ ነው። እሺ?
ተጠቅመ ተጠቅመ እንደ ሸንኮራ አገዳ ምጥጥ ካልከኝ በኋላ ቱ ብለህ ተፋኝ አይደል?
የምር ኪሩ፣ አንተን ሳይሆን የሆነ ትልቅ ሴት እያወራሁ እየመሰለኝ ነው።
ምን ላድርግ፣ ሆድ ቢብሰኝ እኮ ነው።
እኔ የምለው ግን እንዴት ልደውል ቻልክ?
ድንገት እኮ በእናንተ ሰፈር በኩል ሳልፍ የእናንተን ዩኒፎርም የለበሱ ልጆች ሳይ እኮ ትዝ አልከኝ።
በጣም ደስ ይላል።
እና ልታገኝ ትችላለህ ወይ ዝም ብዬ ልንቀዋለህ?
ትንሽ ግን አስጠብቅሃለሁ።
የት ሆነህ ነው?
ቤዚን እየሸኘኋት።
ወይኔ እሷ ልጅ ግን እንዳማረችኝ ቀረች አይደል?
አንተ ኪሩ፣
እባክህ አትጩህብኝ። መመኘት እንደሆነ መብቴ ነው።
እሱ እያማረ ይቀራልሽ።
ለማንኛውም የሆነ spot ላይ ቁጭ ብያለሁ፣ እዛ እጠብቃለሁ።
እስታይል
ቆይ አንተ ልጅ ለምንድን ነው ደጁ ላይ የምትጮህበት?
የሚለውን ነገር አልሰማሽ።
እባክህ ባልሰማም ገብቶኛል።
እሺ ምን ነው?
ቤዛን አፈስካት ምናምን አይደል ያለ?
እንደዛ ነገር በቃ ጨዋታ እንቀይር።
ምን ነው ቀና ነው?
ቤዚ በሚገባ አዎ። ያሬድ አሁን አንድ ሴት ይችላል። እሺ።
ትረቴ ምን ሆነሽ ነው?
ምንም።
ምን ነው ታዲያ ብቻሽን? ሹፌራችሁ አልመጣም እንዴ?
እንዳይመጣ ከልክዬዋለሁ።
ለምን?
ምክንያቱም ብቻዬን መሆን ስለፈለኩ።
ያርፍልሽ።
ቦቸራ።
ወይ ትረቴ፣
ምንድን ነው ዛሬ ልሸኝሽ አትለኝም?
ብሸኝሽ እኮ ደስ ባለኝ፣ ግን እኔና አንቺ እኮ መንገዳችን ለየቅል ነው።
ለየቅል ማለት ምን ማለት ነው?
ምን መሰለሽ ትረቴ፣ እርግጥ ነው እኔ አፈቅርሻለሁ። ይሄ የማይካድ ሀቅ ነው።
እና
ግን ደግሞ አንቺ እንደመደበሪያሽ ነው የምታይኝ። ስለዚህ እኔ ከአንቺ ጋር መሆን አልፈልግም። ገባሽ?
እርግጥ ነው የሆነ ሰዓት ላይ እንደሱ አይነት ነገር አሳይቼ ነበር፣ ግን እኮ አሁን ተቀይሬያለሁ።
ከጄሪ ጋር ስለተጋባሽ እንጂ አንቺ መቼም ለእኔ ያለሽ ስሜት አይቀየርም።
ተው ቦቼ፣ እንደሱ አትበል ተው።
ይቅርታውን ይሄዳል። የኔ ቆንጆ፣ እስካሁን አንቺ ነው ቁጭ ብዬ ስጠብቅ የነበረው።
እኔ ነው?
አዎ አንቺ ነው።
ይቅርታ ተመሳስዬብኝ ነው።
አረ በጣም እርግጠኛ ነኝ አልተመሳሰልሽብኝም። ትረቴ ግን የምር ተቀይራ ነው የሚመስለው። ለምንድን ነው እንደዚህ የጨከንኩባት?
ይቅርታ የኔ ወንድም፣ ምንም ባስብ ልትመጣልኝ አልቻልክም።
የምርሽ ነው?
አዎ የምሬን ነው።
ድሮም ሴቶች ስትባሉ ችግር አለባችሁ። የምር በጣም ነው የማዝነው።
የኔ ወንድም ቆይ ለምን ግራ ታጋባኛለህ?
ጭራሽ የኔ ወንድም አልሽኝ? ወይኔ ኪሩ፣
ይቅርታ ስምን ስለማላውቀው እኮ ነው የኔ ወንድም ያልኩህ።
እንደውም ትዝ አይልሽም ራይድ አሳፍሬሽ ስሜ ኪሩ ነው ስልሽ ቤቲ ነኝ አልሽኝ? ትዝ አለሽ?
እኮ እኔ ሄርሜላ ነኝ በራይድ የምሳፈር።
በስተመጨረሻ ስምሽን አወቅኩት። ለማንኛውም ኪሩ እባላለሁ።
ይሄ ሁሉ የምታደርገኝ ልትተዋወቀኝ ፈልገህ ነው?
አይገርምሽም?
ግራ ከምታጋባኝ እኮ ቀጥታ ልተዋወቅሽ እፈልጋለሁ ብትለኝ ጥሩ ነበር።
ያው አላ ትውውቃችን እንዲህ ዝም ብሎ እንዲሆን አልፈለኩም።
እኮ ለምን?
ምክንያቱም እቺ ቀን የታሪካችን አንዱ አካል ትሆናለች ብዬ ስላሰብኩ እኮ።
ግራ እያጋባኸኝ ነው።
ግራ ከምትጋቢ እየሸኘሁሽ ነው።
አይ እሱ እንኳን አዎ፣ እንደውም እየሸኘኝ ብናወራ ደስ ይለኛል።
እጄ ይወዳል ቦቸራ። ብቻ ከተረቴ ጋር የሚሄደው ኪሩብ አይደል። ቆይ እኔ ቦቸራ አላወቅም። ኧረ ምኑ ነው የተጃጃልኩት?
አንተ ልጅ ከዚህ በላይ ባትጃጃል መልካም ነው። የተጃጃልከውማ የሰው ፎንቃ style copy ማድረግ ነው።
ታዲያ ኮፒ ማድረግ ወድጄ ነው እንዴ? ቸግሮኝ እኮ።
ቆይ እስኪ ንገረኝ፣ ምንድን ነው የቸገረህ?
ጥሎብኝ ለፎንቄ እንዴት ፍቅሬን መግለጽ እንዳለብኝ እንኳን አላውቅም።
ታዲያ የሰው ኮፒ ከምታደርግ በለመድከው style ወዬ ብትላት አይሻልም?
ምንድን ነው የለመድኩት style?
እርጥብና ሳምቡሳ ነዋ።
ስፒዶ፣ እንግዲህ ወደ ደሜን ባታፈላ ይሻላል። እሺ?
ድሮ ድሮ ይሄ ደም የሚፈላው በቦቸራ ነበር። አሁን ግን በእኔ መፍላት ሳይጀምር አይቀርም።
ይኸውልህ በፎንቄ ጉዳይ የሚመጣብኝ አይደለም አንተ ማንም ቢሆን እፈርሸዋለሁ። እሺ?
ኧረ ጎመን በጤና። ለማንኛውም ግን ምን እንዳሰብክ ንገረኝ።
ይኸውልህ ስፒዶ፣ ያኔ ያሬድና ቤዛ የደነሱበት ሙዚቃ ላይ አይደለ? እሱን ደግሞ ለእኔና ለፎንቄ ትዘፍንልናለህ።
ብቻ ልታስደንሳት አስበህ እንደሆነ።
አዎ በደንብ ነው የማስደንሳት። እኔ ምን ይጎለኛል?
ኧረ ምንም።
እኮ።
ታዲያ እንደዛ ከሆነ ለምን ሙዚቃውን ቀይር አናደርጋትም?
ቆይ ምን አይነት ሙዚቃ እንዲሆን ነው?
እሱን ለእኔ ተው።
ይኸውልህ ስፒዶ፣ የማይሆን ሙዚቃ ከሆነ ግን እመነኝ እፈርሻለሁ። እሺ?
ችግር የለውም፣ ለእሱ ጣጣ የለውም።
Style።
እኔ ስራ ያለብኝ ሰው ነኝ። ግን ይህች ልጅ ልክ እንዳንድ ዜጋ የሆነ ነገር ብትሆን ያስከፋኛል። በየመንገዱ እያስቆምክ እንትን ባትለው ጥሩ ነው።
ቆይ ቦቼ ምን አድርጎ ነው የምትለኝ?
ምን አድርጎ ነው የምትለው? አንተ ሰውዬ ግን እየጠርቼ የሆነ ፖሊስ ጠርቼ ነው የማስቀመጥልህ።
ማንን?
አንተን ይኸውልህ ልክስክስ።
ቆይ ምን ስላደረኩ ነው የምታስቀፈድደኝ?
አንድ ልጅ ይኸውልህ እድሜዋ ለአቅመ ሔዋን ያልደረሰች ይህቺ ሙት ልጅ የምታሳሳ ልጅ መንገድ ላይ እያቆሙ በማማለል ነው እንጂ ላስቀፈድድሃለሁ።
ምን? ማን ያማለላት?
እኔማ ቢያደርግልኝ በምንድን አንተ ነህ ያማለልካት።
ቡቼ፣ እዚህ ጋር ግን ተሳስተሃል።
ምንድን ነው የተሳሳትኩት?
ምክንያቱም ኪሩ ሊያማልለኝ አልሞከረም። እንደውም እኔ ነኝ የማለልኩለት።
እንግዲህ ምን ትሆን?
ይህቺ እኔ ወዳል ቦቸራ አንቺ እንዴት እንዴት ያለ መልስ ነው ግን መመልሽልኝ?
እንግዲህ ትክክለኛው መልስ ነው የመለስኩልህ አይደል ኪሩ?
አሁን ከዚህ ልጅ ጋር ያለሽ ነገር እርግፍ አድርገሽ ተሽ ወደ ቤት ትሄጃለሽ አትሄጂም?
ለምንድን ነው እርግፍ አድርጋ የምትተው?
ምክንያቱም አንተና መሰሎች የደሴ ልጆችን ማጨናጋፊ ስለሆናችሁ እናንተ ሀረሞች።
ኧረ እባክህ የምርህ ነው?
አዎ የምሬን ነው ማለት ነው።
ታዲያ አባባል ትዝ አለ አሁን ነው?
እንዴት?
ምን ነው ወጪ ትምህርት ቤት ግቢ ውስጥ ያቺንም እቺንም እየነካካ ትምህርት እንዳይማሩ እያደረክ እንደሆነ ማላውቅ ነው እንዴ ይመስል?
እኔን አይደለም። አንተ ኪሩ ግን ተው ብያለሁ፣ ተው።
እንደውም ኪሩ ትክክል ነው። እዚህም እዛም እያልክ ልጆቹ እንደማባከር
እና ማን ጋር ነው እኔ እዚህም እዛም ያልኩት?
አንዴ ጄሪ አንዴ ሄቨን ጋር እያልክ ነው።
እኮ እንዲህ ልክ ልኩ ንገሪኝ።
ጥረቴ አንቺ ከዚህ ጨዋታ ትወጫለሽ፣ እኔ እና እሱ ፊት ለፊት እናወራለን።
ምን ምን ትርቴ ስትሰማው ልበል?
አዎ ብያለሁ፣ ግጥም አድርጌ ብያለሁ። ምን ትሆን?
ለምን ነው ትርቴ የምትላት?
ፍቅረኛ ስለሆነች።
የምርህ ነው?
ግርሙት የምሬን ነው።
እንደውም አላምንም። ይህን ነገር ግልጽ እንድታደርግልኝ እፈልጋለሁ። ሄርሜላ።
አቤት ኪሩ።
አሁን ቦቸራ ያወራው ነገር እውነት ነው?
ምን?
ፍቅረኛ ናት ምናምን ያለው ነው?
ፍቅረኛ አይደለም።
እንግዲህ ቦቼ ምንም ማድረግ አይቻልም።
ለነገሩ ነው ጥፋተኛ።
ኪሩዬ፣ አሁን ትሸኘኛለህ?
ወይ። ደስ እያለኝ ነው የምሸኝሽ።
Bye ቡቼ።
ፎንቄ መጣሽ?
አዎ መጥቻለሁ።
ቹቻ peace ነው?
አለሁልህ ስፒዶ። ቆይ የዛሬው ጥምረታችሁ ምንን በማስመልከት ነው?
ምናልባት ፍቅር ነው።
የማንን ፍቅር?
ለዛሬ ያገ ፍቅር አይደለም።
ቆይ ምን ሆኖ ነው ይሄ ጀለስ የተቆለፈው?
ታውቂው የለ ጀለስ እኮ ፎንቃ mood ሲሆን ምላሱ ስርስር ነው የሚለው።
እሱንማ አውቃለሁ። ፎንቄ።
ወይ ፎንቄ።
እርግብግቢትሽን ሊልሽ እንዴ?
እንዴ ምን ሆነ ብለሽ ነው?
አይ ሰሞኑን ፎንቄ በጣም እያርገበገበ ስለሆነ እሱን ለማጣራት ብዬ ነው።
ቹቻ ይችን እንኳን አትጠራጠሪ። ከድሮም ጀምሮ እኮ ፎንቃ በደንብ እርግብግቢቱን የሚያራግብ።
ለነገሩ ልክ ነህ።
ምን ያፈዛል አፍጥነው እንጂ።
ምኑን እንደማፈጥነው ንገራታ።
ቆይ ምኑን ነው የሚያፈጥነው?
ምን መሰለሽ ፎንቄ፣ አሁን የመጣሁት አንድ ነገር እንድናደርግ ፈልጌ ነበር።
ምንድን ነው እሱ?
በቃ ሁለታችን እንድንደንስ እፈልጋለሁ።
እንዴ ፎንቄ፣ ቆይ እንደዚህ አይነት ሀሳብ ደግሞ ከየት ነው ያመጣው?
ያው እንዴት እንደመጣልኝማ እኮ ታውቂያለሽ።
ከቤዛና ከያሬድ ነው አይደል?
በትክክል።
አይ ፎንቄ፣ እኔ እኮ የእነሱን ነገር እየመጣው እያዳመኩ ምናምን የምነግርህ እኮ እኔ ፍቅራቸው ስለሚያስደስተኝ እንጂ አንተ የምትሰጠኝ ፍቅር አንሶብኛል ለማለት አይደለም። እሺ?
እሱማ በደንብ አውቃለሁ፣ ግን በቃ ደስ እንዲለኝ ደግሞ እሺ በይኝ።
አንተን ደስ ካለ ምንም ጣጣ የለውም። ስፒዶ።
ወይ ቹቻ።
ለትዝታ እንዲሆነ ለእኔና ፎንቄ ቆንጆ የሆነ የፍቅር ዘፈን ጋብዘን።
ደስ ይለኛል። ከዛ በፊት ግን ቦርሳሽን ትቀበያለሽ? አሁን መጀመር እንችላለን። አሜን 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 ልበል እስኪ አሜን። አምላክ ፍቅሬን አንቺን ቢሰጠኛል እኮ አሜን። ክፉ አይንካሽ በምድር፣ ክፉ አይንካሽ በዓለም፣ ኑሪልኝ ዘላለም ዘላለም። አንቺ የህመሜ ሐኪም፣ አንቺ በጭንቅ የፈተንኩሽ፣ አንቺ ክፉ ቀን መወጫ፣ አንቺ ጉልበቴ ያረኩሽ፣ መጽናኛዬ ያልኩሽ እህ ብዬ
እህ ብዬ እህ ብዬ የልቤን ልንገርሽ፣ አንቺ የህመሜ ሐኪም፣ አንቺ የሴት ሊቅ አስተዋይ፣ አንቺ የእናቴ እህት ምትክ፣ አንቺ የደግነት ሀብታም ነሽ ምግባረ መልካም። በደስታሽ በሳቅሽ ረካለሁ፣ ሲከፋሽ ስታዝኚ ማዝናለሁ። ፍቅርን ሕይወትን አስተምረሽኛል፣ አመሰግናለሁ። ነግቷል።
Thank you, ስዊት።
በእናትህ አጨቃጨቅልኝ፣ ያው እመጣለሁ።
እንደውም ይለይልናል።
ዝም ስላልኩህ ነው። ደግሞ ስላላወቀኝ ነው የሸንኮራ አገዳ እንዲህ ቀሽ አድርጌ ነው የምሰብረው።
አንተ ልጅ ስለማን ነው የምታወራው?
ስለ ኪሩ ነው። ይሄ ልክስክስ ውሻ
ኪሩ ነው ልክስክስ ነው ይሄ እንትና ይሄ የሐዋሳው ጀለስ።
አዎ ጅልጅል ያድርገው ነው የሐዋሳው ጀለስ።
ቆይ ምን አድርጎ ነው?
ስንት ዓመት የለፋሁበት ፍቅር በረቴን እኮ መንገድ ላይ አግኝቶ ሲጀነጅናት ያየሁት።
ትርታ ትርታ ሄርሜላን ነው።
ኧረ አቦሻን ነው። ታዲያ ማንን ነው?
ታዲያ ምን ችግር አለው?
ምንም ኧረ ችግር የለውም። እንዴት ነው ችግር የሌለው? ስንት ዓመት የለፋሁበት ፍቅር እኮ ነው። ችግር የለውም ይለኛል።
እንዴ አንተ እኮ ችግር የለብህም አይደል? ትርታ እምቢ ብትልህ ሄደህ ጄሪ ላይ ልጠፍ፣ ጄሪ እምቢ ብትልህ ሄደህ ገኒ ላይ ልጠፍ፣ ገኒ እምቢ ብትልህ ደግሞ አሰለፈችና አትብለጥ ላይ ሄደህ ልጠፍ።
በቃችሁ።
ኧረ ላሽ ምንሽ ነው ቦቼ?
በቃ እናንተ በእናንተ ቤት አሁን ሙድ ያዛችሁ ማለት ነው አይደል?
አንተ ልጅ ቆይ እያመረርክ ነው እንዴ?
አዎ አምርሬያለሁ። እዚህ በዛም ስል ወርጄ ነው እንዴ ይመስላችሁ?
ቆይና ምንሽ ነው?
ሚኪ ስለ እኔ የማታውቀው እኮ ብዙ ነገር አለ።
ምንድን ነው?
እስኪ ተወኝ። እኔ ማለት የምወዳቸው የማይበረክቱልኝ፣ የማፈቅራቸው ሰዎች የማይቆዩልኝ፣ አትደሰት ተብዬ የተረገምኩ ሰው ነኝ።
አንተ ምንሽ ነው የምታወራው?
ሚኪ እናንተ እኮ ስላልገባችሁ ነው እንጂ እኔ በዚህ ማንነቴ እኮ ብዙ ብዙ ለመደበቅ ሞክሬያለሁ።
ቦቼ ምንሽ ነው እንደዚህ የምትሆነው?
ሰውዬው ብቻዬን ነው የምፈልገው።
ኧረ ሚኪ ልጁ ምን እየሆነ ነው? ቆይ ከዚህ በፊት ያልነገረህ ነገር አለ እንዴ?
ድሮ ገጠር ከማደው ጋር እንደሚኖርና በራሱ ፎል እዚህ እንደከተመ ነው የሰማሁት።
እኔ ግን ዝም ብዬ ሳስበው የቦቼ ጀርባ ይሄ ብቻ ይመስለኛል።
ኧረ አዎ ልክ ነህ። የሆነ ደባሪ ነገር እንዳለ እየተሰማኝ ነው።
ግን ይህንን ነገር ራሱ አንስቶ ወይ እስከሚለን ድረስ ምንም ባናነሳበት አሪፍ ነው።
እስቲ
ቆይ እኔ የምልህ ከትርታው ጋር ያለው ነገር ቀዝቅዟል ነበር እንዴ?
እኔም እንደዛ ነበር ይመስለኝ። ግን ኪሩ ትተህ ሲላት ምናልባት ደብሮት ይሆናል።
እኔ ምንም አልገባኝም። እኔም አልገባኝም። ንቁሷል።
ሰላም። አንቺ ልጅ ቆይ ለምንድን ነው የማትተይኝ?
ቆይ አንቺ እራስሽ ለምን ፊት መንሳት ትችላለሽ?
እሺ ምንድን ነው አላማሽ?
እኔ ምንም አላማ የለኝም። ይልቅ ቆይ የኔና ያሬድን ፎቶ ለማሚ ማሳየቱን ተውሽው እንዴ?
አይ በአሁኑ ለአንቺ እናት አይደለም ማሳየው።
Okay፣ ለካ ለያሬድ አባት ነው የምታሳያቸው።
ለያሬድ አባት ነው።
ከዛ ያሬድና አባቱ ይጣላሉ፣ ይለያያሉ አይደል?
ምን እንደሚፈጠር ነገሩን ካደረግኩት በኋላ ብናየው አይሻልም?
ለነገሩ ልክ ነሽ። ግን ደግሞ እኔ አንድ ነገር ላስጠነቅቅሽ እፈልጋለሁ።
ምንድን ነው?
እርግጥ ነው አንቺ ትተሽኝ እኔ ከአንቺ መራቅ ያልቻልኩት።
እሱንም ማወቅሽ ተመስገን ነው።
ይህንን እያደረግኩ ያለሁት ደግሞ ፍቅርሽን ብዬ ሳይሆን የደረሰብሽ ነገር በጣም ልቤን ስላደማው ነው። እሺ አንቺን እረዳለሁ ብዬ እንደዚህ ግትር ብዬ፣ አንቺ ግን የኔና ያሬድ ፎቶ ለእሱ አባትም ሆነ ለእኔ እናት የምትሰጪው ከሆነ ያበቃልሻል።
እና ምን ይሁን? እሺ እባክሽ ምን ልታመጪ?
የት እንደምትኖሪ የት እንደምትገኝ በደንብ ስለማውቅ ሙሉ አድራሻሽን ለደመረ እሰጠዋለሁ። ገባሽ?
ምን አታደርጊውም?
አደርገዋለሁ።
ቤዛ አታደርጊውም?
አደርገዋለሁ አልኩሽ፣ አደርገዋለሁ።
ቆይ አንቺ ልጅ ለምን አትተይኝም?
መቼም ቢሆን አልተውሽም።
እሺ ምን እንዳደርግ ነው የምትፈልጊው?
ደመረ የሚባለውን የሴጣን ቁራጭ ለህግ እንዳቀርበው እርጂኝ።
ቆይ እኔ እሱን ማድረግ ጠልቼ ነው የሚመስልሽ?
ፈርተሽ እንደሆነ እኮ ይገባኛል።
እና ከገባሽ ለምንድን ነው እንደዚህ ድርቅ የምትይው?
ይሄ ሰው ዋጋውን ካላገኘ እመኚኝ መቼም ቢሆን እንቅልፍ አይኖረኝም።
እሺ ግን ቢጎዳሽስ?
ለእኔ አታስቢ። ይልቅ አንቺ እንደምንም ብለሽ ራስሽን ለመከላከል ሞክሪ።
ቤዛ እያልሽ ያለሽው ነገር እኮ በጣም ነው የሚያስፈራው።
እንደሚያስፈራ አውቃለሁ፣ ግን ደግሞ የግዴታ መጋፈጥ አለብሽ።
ወይኔ እድሌ።
አይዞሽ የኔ ቆንጆ፣ ሁሉም ነገር ያልፋል። እሺ?
ወሽ በጣም ጥሩ ሰዓት ነው ያገኘሁሽ። ትናንት የጀመርሽው ነገር ታቆሚያለሽ አታቆሚም?
ትናንት ነው የጀመርኩት።
ከዚህ ኪሩ ከሚባል የሴጣን ከሱስ መርዝ ጋር የጀመርሽው ነገር ነው።
አሁን ስነ ስርዓት ያዝ።
ስነ ስርዓትን ያዝ።
እኔ ማንም ሰው ኪሩን ሲናገርብኝ ደስ አይለኝም። በተለይ ደግሞ በእኔ ምክንያት።
እቺን ይወዳል ቦቸራ። እሺ ሲናገሩብሽ ደስ አይልሽም? ልጁን ቆይ ታውቂዋለሽ እንዴ አንቺ?
ትናንትና አይንህ እያየ አይደል እንዴ ተዋወቅኩት?
ወሽ እና ትናንትና ለተዋወቅሽው ልጅ ነው እንዴ ደግሞ ተራ ላይ አካኪ ዘራፍ የምትይው?
ወይኔ ቦቼ፣ ልጁን እኮ ስላላየኸው ነው። ትናንትና ማታ በቴሌግራም ስናወራ በ voice እንዴት ፈታ እንዳደረገኝ ብታይ።
አሎ ደሞዝ ይሄ አሁን ቦነስ ያልሽው ነገር።
ማ? ቦነስ አይደለም፣ voice።
የሆነ እሱ ማለት ገልብጫት።
Oh, I'm sorry ቦቼ፣ በጣም busy ስለሆንኩኝ አልገለበጥልህም።
በቃ አንቺ ቤት አሁን እንግሊዝኛ ቃል ብለሽ ልትጠብሪኝ ነው አይደል?
አዎ ጠብራለሁ።
እኔ ቦቻ ነው ለራሴ ማሰብ አይደለም። እሺ ይኸውልሽ ታካታዚ።
ኧረ አንተ ልጅ ዝም ብለህ በመሰለኝና በደሳለኝ ባትጃጃል ጥሩ ነው።
ስነ ስርዓት ያዥ ግን ገር።
አሁን የምትላቸው ነገሮች እኮ ምንም እንግሊዝኛ ውስጥ ነው።
ለፍልፌ ለፍልፌ እስኪ ቦቼ ሙት በይ።
ቦቼ ሙት።
እንዴ እና ናታን የሚባል ተንከሲስ እየሰከሰኝ ነው ማለት ነው?
መሆኑ ነው እንግዲህ።
እንዴ እኔ ላይ ሰክሶ የማይቀርም ሄጄ ፌርሙዝ አውጥቼ ማንነቴን ባላሳየው ሞቻታለሁ።
አዎ ግድ ነው። ማንነትንማ ማሳየት አለብህ።
ኧረ አሳየዋለሁ አባቱ ነስና። አሁን ግን ይኸውልሽ ከኪሩ ጋር የጀመርሽው ነገር ታቆሚያለሽ አታቆሚም? አታስቀይሽ።
አላቆምም።
ነው?
አዎ ነው።
ማንነቴን ባላሳየሽ ደግሞ እኔ ቦቸራ ብለሽ እንዳትጠሪኝ እሺ?
ሌላ ሴላ bye ቦቼ። የታባ ሴቶች ጋር እየሄድክ እንደዚህ ልጥጥፍ እያልክ እንዳሳወቀኝ እኔም እንደዚህ ርዕስ አድርገህ ደስ ችግር አለ? ቆይ ከሄርሜላ ጋር ምን አውርታችሁ ነው?
ዝም ብሎ ነው።
ካልደበረ ያወራችሁትን ልትነግረኝ ትችላለህ?
ከማይሆን ሰው ጋር ተነካክተህ ይኸውልሽ ገና ለገና በቃ አይሆንሽም ተይ ረፊ ብላት እኔ ለማስቀናት አትሞክር መሰለሽ።
ከማን ጋር ተገናኝታ ነው?
ኪሩ ስሙን ቄስ ይጥራው ነው።
እዚህ ነው የሚማረው?
ኧረ ምን አባቱ ይማራል? እሱ የሰፈር ዱርዬ ነው። እዚህ ሰፈር ሰው ድልድል አግኝቷት እኮ ነው የኔ ማር የኔ ሙዬ ምናምን ብሎ ሲያሰማመጣት በቃ ዘው ብላ ትገባ መሰለሽ። እቺ በግ።
ምን ውስጥ ገባች?
እስቲ ተይኝ ገኒ፣ እሱ ይብራብሽ። አንቺ ግን peace ነሽ አይደል?
እኔማ ደህና ነኝ።
ደግሞ ምን ሆነሽ ነው ፊትሽ ጭር ብሏል?
እኔ እንጃ ምን እንደሆንኩ ግን እየደበረኝ ነው መሰለኝ።
እንዴ እኔ ወንድምሽ ቦታ ላይ ያለው ልጅ ምን አባቱ ላይ ነው ድብርት አንቺ ጋር የሚመጣው?
እኔ ምን አውቄ፣ ግን ሳስበው ሳስበው አንድ ነገር ትዝ አለኝ።
እኮ ንገሪኛ፣ ምንድን ነው?
ድብርት እኔ ጋር መሰስ ብሎ የመጣው አንተ ጣል ጣል ማድረግ ከጀመርኩ በኋላ መሰለኝ።
ማ እኔ ነኝ አንቺን ጣል ጣል ማድረግሽ?
አዎና፣ እስኪ አስበው፣ እንደ ድሮ ከሳቅን ከተጫወትን አልቆየን?
ልክ ነሽ። አዎ ቆይተናል አይደል?
አዎ፣ እኔ እንደቆየን እየተሰማኝ ነው።
እና እንደዛ እንደሰማሽ ምን እናድርግ?
እኔ እንጃ።
እንደው ገንዬ እናንተ ቤት ግን አንድ ባዶ ክፍል ይኖር ይሆን?
ለምንድን ነው?
የጥገኝነት ጠይቄ ልገባ ብዬ ነዋ።
ትቀልዳለህ?
ገንዬ ጠፍቼ ስላስደበርኩሽ በጣም ይቅርታሽ። ከዚህ በኋላ ግን የትም አልጠፋምሽ።
እሺ ቦቼ።
በነገራችን ላይ ሰርቶ አደር ነኝ። እሺ ለፍቼ ነው የምበላው። መሄድ አለብኝ።
እሺ ቦቼ በቃ።
መሄድ አይደብርሽም አይደል?
ኧረ አይደብረኝም።
ትመችኛለሽ እኮ።
እቺ ደግሞ ምንድን ነው እጅ እንደዚህ የሚያደርጋት? ምንድን ነው ዳንሱ ነው እንግሊዘኛውን ቻልኩ። ለነገሩ እኔ ለእንግሊዘኛ አልታማም። የደፈረ ጮማ በላ የለ። What is your name? How is miss? ከዛ ደግሞ አሳያታለሁ። ናታን, ናታን, the great person of how do you mean?
Hey bro, how do you? Fine?
Fine, fine, all fine, other fine.
Sit down please, man.
Sit together, sit.
Nice to meet you again, bro.
አፍ ለማሟሻ እስካሁን ከተፍጨረጨርኩ አይበቃማ?
What do you mean?
ይህ በባዕድ ቋንቋ ከምናወራ በሀገራችን በቀያችን፣ ይሄ እንግሊዝኛ ሳልችል ቀርቼ አይደለም፣ ግን በወጋችን ቢሆን ቆንጆ ነው ብዬ ነው።
It's okay, it's okay. So ምን ልርዳ brother?
ትናንትና talent ያላቸው ሰዎች የመዘገባችሁ ነበር።
Damn man፣ ብቻ ልትመዘገብ እንዳይሆን።
እኔ አይደለም የምመዘገበው።
So እና ማን ነው?
አንድ ሚኪ የሚባል አብሮ አደግ ያለ።
Okay.
በቃ የሚገርም ተሰጥኦ አለው። የሚገርም ግን ለሰዎች ማሳየት አይፈልግም።
Why?
ያፍራላ man።
Oh my God! You see father እንጂ you see አያለ brother፣ ለዚህ እኮ ነው talent ኦች እየባከኑ ያሉት።
እኔም እኮ እሱ ስላሳሰበኝ እኮ ነው ለወሬ የመጣሁት።
So what can I help you? I mean ምን ልርዳሽ?
ያው ነገርኩት ነገርኩት፣ ያው I swear to God, I swear to God፣ በቃ ነገርኩት፣ አልሰማለኝ። ብቻውን ባናግረው አይሰማም።
So what?
ግን ፍቅረኛው ጋር ከሆነ ምንም ነገር ብጠይቅ ሳያቅማማ ነው እሺ የሚል።
እና?
አሁን ከፍቅረኛው ጋር ስለሆነ ምንም ነገር ብንጠይቅ ያለ ቅድመ ሁኔታ okay ነው የሚለው።
Are you sure, brother?
Me sure, you sure ስለ ግን አንድ ቅድመ ሁኔታ አለ።
Okay, let's go ማለት እንሂድ። Okay, ምንድን ነው?
ልጁ በጣም እንግሊዘኛ በጣም በጣም ነው የሚችለው፣ በጣም ነው የሚወደውና እሱ ፊት ስትሆን በቃ በእንግሊዘኛ ብቻ ነው የምትሆን።
No problem, man. I like this guy. Okay, let's go.
በቃ big respect, you are the great person. Let's go. Yeah, let's go.
እና ቦቸራ የሆነ የሚያስጨንቀው ነገር አለ እያልከኝ ነው?
እንደዛ ነው መሰለኝ።
ግን እኮ ሲታይ ምንም የሚያስጨንቀው ነገር ያለ አይመስልም።
እኔም አይመስለኝም ነበር፣ ግን ታውቂያለሽ፣ ትናንትና ከቡሻ ጋር ያሳየኝ ስሜት የሆነ ከጀርባው መጥፎ ነገር እንዳለ እንዲሰማኝ አድርጎኛል።
በቃ እንደዛማ ከሆነ ቀስ እያላችሁ ያለበትን ስሜት ለመረዳት ብትሞክሩ አሪፍ ነው።
እስኪ የሚቻለውን እንጥራለን።
እንዴ አቡሽ ደግሞ ከዚህ ልጅ ጋር በምን ተገናኝቶ ነው?
ኧረ ላሽ፣ ቆይ ደግሞ ምን እያደረገ ነው?
አታዩም እንዴ እየጎተተ ይዞብን ሲመጣ?
እጭ ብቻ ሊጋትተን እንዳይሆን።
እኔ እኮ ምንም አይነት ተሰጥኦ እንደሌለኝ ደጋግሜ ነግሬዋለሁ።
Yes, that is my brother, the black guy. Yeah. Hi guys.
እኔን አይደለም መቼም።
Nati, he's Mickey, he's my friend. She's Hewan, Mickey wife.
አንተ ምን ነው የምትቀደደው?
Nathan, talk, talk it.
Okay, I'll talk him. He's your brother?
Hey ናታን።
I heard information about your talent from your brother Abusha.
አንዴ ተረገምክ። እሱ የስራ ሚስጥር ርኩስ።
ትናንት ምን ብለሽ ነበር? በትምህርት ቤት ፊት አገረጠኝ ስለ mood ይዘብኛ ነበር። ተወጫት ተወጫት።
አንተ አይደብርም እንዴ? እኔ እኮ ለጨዋታ ብዬ ነው። ለእኔ እንግሊዘኛ ለእኔ በጥፊ ብትመታኝ ይቀልኛል እኮ ገደልክ።
ውይ እኔም ያመጣሁት እኮ ለጭዌ ብዬ ነው።
የኔ ፔር ምን አላሳዝንም? ይሄ አንቺም ዝም አልሽ?
እኔ በወንድማማቾች መሀል አልገባም። እዛው ራሳችሁን ቻሉ።
Come on guys, is there any problem?
Yes, of course. ጢፍ ነፍ problem.
So tell me, let's solve it together.
ተሰቃየው እኮ አይሻልም another?
Abusha, what is your friend talking about?
Simply you talk, he talk, talk talk much. Nice.
አንተ ልጅ ግን እሰይፍሃለሁ። በእጅ ሰበብ ነው የምትሆነው።
ቆይ ለምን ታስጨንቀዋለህ?
አታዩም? ይህን እስቲ አወዛው እኮ ይኸውልሽ፣ አስጨነቀኝ እኮ ሴራ ሰርቶ እኔ ላይ።
ለምን ተውዛለህ?
As your brother told me, you have a hidden talent, yes?
አይደለ talent ትናንት talent ሾኗ ሙድ ይዛል እንዴ?
በቃ ሚኪ፣ ልጁ ከሚያጨናንቀን ለምን ተመዝግበህ አትገላግለንም?
አዎ አንቺ እንደዛ ሳይሻል አይቀርም። ምን ላይ ልመዝገብ?
እሱን አላውቅም፣ ግን ያንተ መመዝገብ ለሁላችንም ሰላም ይሰጠናል። አለበለዚያ ግን ዝም ባልን ቁጥር እኔንም ያፋጥጠኛል።
አለበለዚያ ነው
እኮ የኔ ፒየር፣ እኔስ ምን አልኩኝ?
አንተ ደግሞ የኔ ፒያር አትበለኝ አላልኩም እንዴ?
አዳልጦኝ ነዋ። አሁን ሌላ ነገር ሳይፈጠር የባልሽ እንዲመዘገብ ንገሪው።
አንተ ሚኪ።
እንዲህ ጨንቆኝ እኮ ነው። ምን ላይ ልመዝገብ?
አላውቅልህም። በቃ አንዱ ላይ ተመዝገብ።
አንተና እኔ እንገናኛለን። አንተ ደግሞ ተናገሪ፣ ምን ላይ ነው መመዝገብ ያለብኝ?
ዘመናዊ ዳንስ፣ ባህላዊ ጭፈራ፣ poem፣ monologue እና የመሳሰሉት አሉ።
ምን ልብስ ምገዛላ መሰለህ እንዴ? ምንድን ነው የምታስመርጣት?
አንተ ልጅ በእኛ መሀል አትግባ አልኩህ አይደል እንዴ? ሲጀምር እዚህ ምን ታደርጋለህ? ይህ ሚስት ጋር
አይ ለዛሬ እንኳን እናንተ ጋር ተስማምቶኛል።
So my brother, የትኛው ጋር ልመዝግብህ?
በቃ ምን አስጨነቀኝ? እዛ ወስደህ ጭፈራው ላይ አድርገኝ።
That means traditional ጭፈራ ነው አይደል?
አዎ traditional እሱ አለኝ።
Okay, tell me your name.
ሚኪ ብለህ ጻፍ።
Oh, ሚኪ man.
ማኑ ምንም አያደርግልህም። ዝም ብለህ ሚኪ ብለህ ከጻፍክ በቂ ነው።
It's okay። ይኸውልህ የማስታወቂያ ቦርድ ላይ የልምምድ schedule ስለምንለጥፍ follow up አድርግ እሺ።
Subscribe ሲልሽ
By the way, for future የራሳችንን የ YouTube channel ለመክፈት አስበናል።
በቀይር ይልጋዝ ይልጋዝ።
Okay, goodbye guy. Bye bro.
Man, man, respect, big respect. You are the man. እንዴት ነው?
አንተ ማዳልበላም ስንት ነገር አብረን አላደረግም። ለባዳ እግር አሳልፈህ ሰጠኝ ለእኔ።
እንግዲህ አቡሻ ማለት ነው። እሺ።
የምር አቡሻ ያደረግከው ነገር ምንም ልክ አይደለም። እሺ።
ምንም ምንም የሚደብር ነገር የለም።
ልጁ ማይችለውን ጭፈራ ይችላል ብለህ ማስመዝገብ ነው።
ወይ አለመተዋወቅ፣ ወይ አለመተዋወቅ።
አንተ ምንድን ነው የምትቀባጥረው? ምንድን ነው የምታፍለው?
የኔ ፒየር ማለት ሂውዬ እንዲህ ሚኪ ሲጨፍር ብታየው እኮ አብዮት ካሳነሽ ነው የሚያስንቀው።
የምር ነው አቡሻ?
ብቻ የኔ ፔር ልታምኚ እንዴ?
ብቻ ምን ቀደዳ ነው ልትል እንደው
እኔ የምልህ አቡሻ፣ አንተ ባለ ትዳር ነህ። ለምንድን ነው ታዲያ የሰው ትዳር እየመጣ የምትበጠበጠው? ኧረ በተቀመጥ።
እኔ የሰው ትዳር ውስጥ አልገባሁም፣ ግን ለዓለም ተሰጥኦ እንድታሳይ እየሞከርኩ ነው። እኔ እየሞከርኩ ነው አይደል?
ነው አይደል? እኔ ሚኪ ደግሞ ማን እንደሆንኩኝ ባላሳይ ይሞቻል።
Style.
Style.
የኔ ፒየር ሂውዬ ይመቻችሁ።
ክብርት ሆይ እንደምን አለሽ?
ብቻ ነው እንደ
በነገራችን ላይ እኔ ላለቆቼ ከሌሎች ሰዎች ለየት ያለ ክብር አሰጣጥ ነው የምሰጠው።
እሺ ምን ይዘህ መጣህ?
የመጀመሪያ ቀን የመጀመሪያ ሪፖርት ይዤ መጥቻለሁ።
እሺ እስኪ ቁጭ በልና ንገረኝ። ኦ ዳኒ፣ አሁን መወጣጠርህን ተውና በእናትህ የደረስክበትን ንገረኝ።
ትናንትና ደንበኛችን ከ class መልስ ስከታተለው ነበር።
እሺ አቶ ደመረ ምን አይነት ሰው ነው?
ከአሁን በኋላ በስም አንጠራው፣ ደንበኛችን ነው።
እና ማንም በለው። ጥሩ እስኪ ንገረኝ ታዲያ ደንበኛችን ምን አይነት ሰው ነው?
ደንበኛችን ብዙ ጓደኛ የሚያበዛ ሰው አይደለም። አረቄ በጣም ይወዳል። ትናንትና እንደውም ሸዋዬ አረቄና ጠላ ቤት ገብቶ pin ሲወጋ ነበር።
የምን pin?
ግን አታውቂም? ይኸውልሽ pin ማለት አረቄ ማለት ነው። ተግባባን?
እሺ ሌላስ?
ሌላ ደግሞ ትንባሆ ይወዳል። ሚስት አግብቶ ነበር፣ ግን ጥላው ሄዳለች። በምን እንደሚተዳደር ደግሞ ግልጽ የሆነ ነገር የለም።
ተጨማሪ ነገርስ?
የእኔ እናት በአንድ ቀን ስላለ ይሄን የመሰለ መረጃ ካመጣሁልሽ አበቃሽ?
Okay በቂ ነው። እና እንዳልኩ ከስር ከስር እያልክ ብዙ መረጃ ማምጣት አለብህ። እሺ።
ግን ቢዚ ምክንያትሽን ባውቀው በጣም ደስ ይለኛል።
እሱን እንኳን ለጊዜው ልነግርህ አልችልም። አሁን ግን መሄድ አለብኝ። እሺ።
ሰውዬ እንደዚህ ያክል information የፈለግሽው ለምን እንደሆነ አልገባኝም። ቆይ ግን ማንም ቢደፍር
ብታይ ጸጌ እንዴት ደስ እንዳለኝ። ምን ተፈጥሮ ነው? ትናንትና ቦቸራን አስቀናሁት።
እንዴ ምን አድርገሽ?
የሆነ ሰው ተጠቅሜ አስቀናሁት።
ማንን ተጠቅመሽ?
ኪሩ ነው።
ኪሩ?
አዎ ኪሩ።
እሱ ደግሞ ማን ነው?
ውይ ለካ አልነገርኩሽም። ትናንትና ከትምህርት ቤት ስመለስ የሆነ ኪሩ ከሚባል ልጅ ጋር ተዋውቄ ነበር።
ከዛስ?
ከዛማ እሱ እየሸኘኝ ያለ ቦቸራ መጥቶ ዘራፍ አላለም መሰለሽ?
ቀንቶ መሆኑ ነው።
ፊቱ እንዴት በርበሬ እንደመሰለ ብታዩ idea ው የለሽም።
የት አባቱ አንቺን በእነዛ ጫጩቶች ሊያስቀናሽ እንዳልሞከር አንቺም አገኘሽ።
እንደዛ በቅናት ጨርጨር ሲል ሳይሆን እንዴት ደስ እንዳለኝ ብታይ።
እንደዛ ከሆነ ይህንን ጨዋታሽን በደንብ ታስቀጥያለሽ።
የቱን ጨዋታ?
ኪሩ ካልሽው ልጅ ጋር የጀመርሽውን ጨዋታ ነው።
ጥሩ ነው እንዴ?
አዎ በጣም አሪፍ ጨዋታ ነው የሚሆነው። በእርግጠኝነት ቦቸራ ይቀናና እግርሽ ስር ተንበርክኮ የኔ ሄርሜላ ያለ አንቺ መኖር አልቻልኩም፣ በእናትሽ ፍቅሬን ተቀበይኝ እያለ እንዲያለዝን ታደርጊዋለሽ።
ታዲያ ኪሩን የት ነው የማገኘው? በእናትሽ።
እንዴ ስልክ አልተቀያየራችሁ?
እሱማ ተቀያይረናል። ማታ ራሱ በ voice እናወራ ነበር።
እንደዛ ከሆነ አሪፍ ነው። ሁልጊዜ ከትምህርት ቤት ስትወጪ እንዲጠብቅሽ ታደርጊውና ቦቸራን በቅናት ዝርክርክ ታደርጊዋለሽ።
ልክ ከሆነ ጽጌ።
እንዲያውም እሱን አስፈራርቶ ከነጄሪ ለማራቅ ከመሞከር ይልቅ በቅናት ጭርጭር ብሎ ወደ አንቺ እንዲቀርብ ማድረግ የተሻለ ሀሳብ ነው።
Perfect የሆነ idea ነው ያመጣሽው።
ግን ተሳስተሽ የሀብታም ልጅ መሆንሽን ለኪሩ እንዳትነግሪው።
ለምን?
ምክንያቱም የሀብታም ልጅ መሆንሽን ካወቀ ለጥቅም ሊቀርብሽ ይችላል።
እሺ የኔ ቆንጆ፣ ሀብታችንን አልነግረውም።
እንዴ ነችና አመጫጭ ባመዳም አንቂል አንተ ነህ የምትቀልደው የምታሾፈው።
What are you talking about, man?
ዝም በል እዚያ በከራስ ድዳ። አንተ ነህ የምትቀልደው። አንተ ነህ በቃ አሁን እንግሊዝኛ እችላለሁ ብለህ የሰከስከው አይደለም?
Calm down, brother, calm down. What happened to you?
ትበላ ከለዛ ዮ ዮ የሚባል ነገር የለም። የባለፈውም እንግሊዝኛ ሳክስ እንደሆነች አውቄብሃለሁ። እሺ?
የቷ እንግሊዝኛ?
እሱ አንተ ማያውቅም ብለህ ተከተከት ብለህ የተናገርከኝ ነው።
What?
ወጥ እቺን ይወዳል ቦቸራ። ይኸው ጭራሽ ዘመሰለህ ሙርት ይጀምር አይደለም?
እሱ ደግሞ ማለት
ዝም በል ያሰክሰህ እዛ። አሁን ትርጉሙ ትናገራለህ አትናገርም?
የምን ትርጉም ነው የምነግርህ?
እቺ አሁን ተከተከት እያልካት ነው።
Oh, I'm sorry, my brother. እኔ እንደሱ አይነት እንግሊዝኛ አላውቅም።
እና ሳታውቅ ነው እንዴ ዝም ብለህ መተህ የምትቀደደው? ቦታ አጣህ ማውሪያ?
ማለት?
ማለትማ አሁን ያልካትን እንግሊዝኛ እኮ የሰማሁት ከአንተ እኮ ነው። አንተ በቃ ፈጥረህ ተቀደድክ ሌላ አይደለ?
ከማ ከኔ?
እና እኔ እንግሊዝኛ በምን አቅም ያወራሉ? አዎ ከአንተ።
Okay, take it easy የሚባል እንግሊዝኛ ከኔ ወጥቶ እኮ ከኔ ከናታን።
ኧረ ይሄ ሰውዬ ኧረ ይሄ በሽተኛ ነህ እንዴ? አዎ ከአንተ።
Come on, boy, are you crazy?
ጭራሽ ቁማር ውስጥ አልገባም። የካርታ ጨዋታ ጠርተህ ጭራሽ ልታደነዝዘኝ አይደለ?
Oh my God። ቆይ የኔ ወንድም ስለምን ካርታ ነው የምታወራው?
እባክህ አሁን ያልከው crazy ነው። ይኸውልህ እኔ master ነኝ። እሺ በካርታ ጨዋታ ሸቢ ስንቱን የበላው ልጅ ነኝ።
ይኸውልህ brother፣ እኔ እናንተ ምንም የተግባባን አይመስለኝም።
በል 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 ተነሳ። አሁን ለማንኛውም መሄድ አለብን።
የት?
እህቴ ያናጋ ነው።
እኮ ምን ልናደርግ እሷ ጋር?
አሁን የሸመጠጥከኝ ነገር እሷ ፊት ሄደን እንድናፈርጠው እፈልጋለሁ። ተነስ።
እኮ ምኑ?
ተከታከት እዚህ ብለኸኛል። አንተ አላልኩም ብለሃል። እሱን ነገር ሄደን እህቴ ያናጋ እናረጋግጣለን። ተነስ።
Okay, you can.
ምን okay ብለህ ትሰክሳለህ? እሷንማ እኛም እናውቃታለን። ልብ ካለ ደህና እንግሊዝኛ ጠራ ወኬ።
ወይ ጉዴ! ደህና እንግሊዝኛ ደግሞ ምን አይነት ነች?
ደህና እንግሊዝኛማ እንግዲህ ስማ፣ ይኸውልህ attention፣ telecommunication፣ celebration፣ ደዴሽን፣ ባላራገፌሽን፣ ተነሳው nation።
አልገባኝም።
ድሮስ ምን ይገባሃል? መጀመሪያም ተሸውጄ እንጂ መሀይም።
Brother፣ ቆይ ለምን ግራ ታጋባኛለህ?
ነገርኩህ እኮ ሰውዬው፣ ይኸውልህ ደህና ደህና እንግሊዝኛ የሚባሉት በእኛ በተማሩት ሰዎች ምንድን ነው? Attention፣ telecommunication፣ motivation እና nation። እሺ ገባህ?
Yeah, I understand. By the way, you are so funny, man.
ዝም በል። እንግሊዝኛ እንደሚችል ሰው ደግሞ ይሰክሳል። ተነስ አሁን እንሂድ። ተነስ።
First you.
ኧረ ዘመን አማን ነው አለሁልሽ።
ወይ ዳኒ አለሁልህ። አንተን እዚህ ትምህርት ቤት ሳይ ምን እንደሚሰማኝ ታውቃለህ? ትምህርት ለሰው ልጅ ምን ያክል አስፈላጊ እንደሆነ ይገባኛል። ተምሬ ዶክተር፣ ኢንጂነር፣ ፓይለት ምናምን መሆን እንዳለብኝ አስባለሁ። ሌላማ በቃ አንተ ደግሞ ደጋግመህ ስትቀጣው ማለት ነው። ኧረ ትምህርት ምን አባቱ ተፍ ተፍ ማለት ነው የሚያዋጣው እላለሁ።
የኔ ዳኒ እንዲህ ነው፣ በነፈሰበት ነው የሚያሰራው።
የሚያራዳ ልጅ።
እኔ የምልሽ ይሄ ደመረ ተብዬው ግን ምንም ሙዱ አይጸዳም።
ምን ነው brother፣ ትናንት አግኝተሽው ነበር እንዴ?
ትናንትና የሆነ ፒናታ ቤት ሲያዝግ ነበር።
እና hard ነገር ነው እንዴ?
ሰውየው እንኳን የሆነ ድክሙ ነገር ነው፣ ግን በጣም ተስፋ መቁረጥ ይታይበታል።
እና አንተ ተስፋ መቁረጡን እንዴት አወቅ?
Local pin እንዴት እንደሚወጋ ባየሽ። አንዷን መለኪያ እንዲህ ብሎ የሚያደርጋት ነው።
እባክህ እሱማ የልምድ ጉዳይ ነው።
አንቺ እኮ pin ኡን ስላልሾፍሽ ነው።
ቆይ አንተ እንዴት አወቅ? ወይስ pin ትወጋ ነበር?
አረ በዙ ነው።
ኧረ እባክህ እና pin ቤት ድረስ ገብተህ በባዶ ቁጭ አልክ?
ኧረ እባክሽ ቦዜና ትሽ እየሳብኩ ነበር እንጂ።
እስኪ ዘርግፍልኝ። ሌላስ ምን አየህበት?
Friend ምናምን የሚባል ነገር የለውም። አንዳንድ ሰዎችን ስለ እሱ ስጠይቃቸው የ devil ታናሽ brother ነው ምናምን ያሉኝ።
ኧረ በቃ ከባድ foul የሰራ ሰው መጨረሻው አያምርም ማለት ነው።
ብቻ ለምን አትነግሪኝም?
ምኑን ነው የምነግርህ?
Foul ማለት እንድትሰራ ነዋ።
ገዘገዘው።
ይኸውልህ አርፈህ የተባልከውን ነገር ስራ እሺ። ወሬ አታብዛ።
ይሆናል አስብልሽ። እሺ።
አሜን።
ኧረ ታዲያ ወይ
ቆይ ቦቼ ለምንድን ነው የፈለጋችሁ?
አንድ ከባድ ጉዳይ ገጥሞኛል። እሱን fix ልታደርግልኝ ነው።
እኮ ጉዳዩ ምንድን ነው?
ይሄ ሰውዬ ሰው መስሎኝ አምኜው የተጠቀማትን እንግሊዝኛ ወስጄ ሰው ጋር መጠቀም የዋህ ነኛ።
እሺ።
ከዚያ የሰሙ ሰዎች ምን ቢሉ ጥሩ ነው?
ምን አሉ?
እንዲህ አይነት የሚባል እንግሊዝኛ ተወርቶም ተነግሮም አያውቅም። ሳክስ ነው አይሉ?
የምርህን ነው?
ታዲያስ እንዴ!
ቆይ ናታን ምን አይነት እንግሊዝኛ ተጠቅመህ ነው?
Girl, ስለምን እንደሚያወራ አላውቅም። He's talking nonsense.
ይኸውልህ ሲል ደግሞ ደህና ሰው ይመስላል። ስማ እኔ እንግሊዝኛ ነው ይኸውልህ፣ የተወጋ እንግሊዝኛ ካልተወጋ እንግሊዝኛ መለየት የሚያቅተኝ ነው የሚመስልህ? እ? አመዳም።
አላውቅም ነበር። እንግሊዝኛ ይወጋል እንዴ?
ግጥም አድርጎ ነው የሚወጋው።
Damn.
ይሄ እንደዳም ራስህ አመዳም።
ቆይ ቦቼ አልገባኝም። የተወጋ እንግሊዝኛ ደግሞ እንዴት ነው?
ቀላል እኮ ነው። ይኸውልሽ የተወጋ እንግሊዝኛ የተማረውም ያልተማረውም እኮ ያወራዋል።
እሺ።
ይኸውልሽ ዋናው አንጎል የሚፈልገው ያልተወጋ እንግሊዝኛን ማውራት ነው።
እሺ፣ እሱ ደግሞ እንዴት አይነት ነው?
አንቺ ደግሞ በአቁም ምን አስደበቀኝ። ይልቅ ይኸውልሽ የመጣንበትን ግጥምጥሞሽ ጉዳይ ልንገርሽ።
እሺ ምን ነበር?
ይኸውልሽ ምንድነው ባለፈው ከአንቺ ጋር ሆኜ ይሄ ተንከሲስ ተከተከት ይዚ ሲል ሰማሁልሽ።
እሺ።
እና እኔ ደግሞ ሰው ብዬ ይህችን እንግሊዘኛ ወስጄ ሰው ጋር ማውራት ከዛ አልተሳቀብኝ መሰለሽ? እንዴት የተወጋ እንግሊዘኛ ታወራኛለህ ብዬ እኮ ግብ ግቡ ስንገባ እኮ ነው ለግጥምጥሞሹ ግጥም አድርጌ ይዤ የመጣሁት።
My dear, please say something.
ኧረ እባክህ በአንተ ፊት እንግሊዘኛ አውርተህ ሞታል።
I think የተግባባችሁ አልመሰለኝም።
እንዴት እንግባባለን? እኔ የሚገባኝ ይኸውልሽ ትክክለኛ እንግሊዘኛ ነው፣ እሱ የሚያወራው የተወጋ እንግሊዘኛ። እንዴት እንግባባ?
አይ ቦቼ፣ እሱ እኮ ሌላ የፈለገው take it easy ነው።
Come on girl, you got me.
ይሄ እንግዲህ ወደዛ ሀገር እያልክ አታዝግኝ። ይልቅ አንቺ ልጅ ተናገሪ።
ቦቼ እንዳልኩህ እኮ ነው። እሱ take it easy ሲል አንተ ደግሞ take it easy በሚለው ነው የሰማኸው። ለዛ ነው ያልተግባባችሁት።
ወይ ወይ ውርደቴ! ተሳሳትኩ። ይኸውልሽ አለመማር ሰውን እኮ ደፋር ያደርጋል።
አሀ አሁን ተረዳኝ ጎረምሳ።
አዎ እንዴ በደንብ ተረድቻለሁ። እስቲ ግን ገልብጫት።
ቆይ ምኑን ነው?
እቺ አሁን take it easy ያላት
ይኸውልህ ቦቼ take it easy አይደለም፣ እሺ take it easy።
Take it easy።
Take it easy።
Take it easy።
ቦቼ take it easy።
Take it easy።
አዎ።
Take it easy።
አዎ።
ታዲያ ገልብጫታ ምን ማለት ነች?
ቀለል አድርገህ ይኸው እንደማለት ነው።
Girl, is he normal?
አዎ ጤነኛ ነው።
By the way, he looks restless.
ያ የተፈጥሮ ጉዳይ ነው።
By the way, የራሱን ጉዳይ እንዴት አለሽ?
ያው በራሴ መንገድ እየተለማመድኩ ነው።
Okay, it's nice.
ቻልኩ አይደል ቦቼ?
Take it easy ቀለል አድርገሽው።
እሺ ቦቼ ታዲያ ምንድን ነው?
ምነው ዛሬ ደግሞ አልደብቆ የጠራኝ?
በአንተ የተነሳ ቦቼን ሀገር ምድሩን እያተራመሰው ኪሩን አስጠንቅቁት፣ ካልሆነ ግን እገለዋለሁ ምናምን እያለ ነበር።
ምን ይሁን ብሎ? አንተ ኪሩ ለምን እንደሚገለኝ?
ሚስቴን ቀማኝ እያለ ነው።
ሄርሜላ ነው?
አዎ ሄርሜላ።
እሷ እኮ ምንም እንደሌላቸው በፊት ለፊቱ ነው የተናገረችው።
ይኸውልህ ኪሩ፣ እሱ ግን ለዘመናት እሷን እያፈቀረ ኑሯል።
እና እኔ ምን አገባኝ?
በቃ ተውለታ።
ቀስቴ ልጅቷን እኮ ስላላያት ነው።
ኧረ እባክህ አውቃታለሁ።
እና ካያት ለምን አልተወለትም እንዳልክ ይገባል እኮ።
ምን ነካ? አንተ እኮ ገና ትናንት ነው ያየሃት።
አይደለም ትናንት ለምን ቅድም አላያትም?
ብቻ ወድጃታለሁ እያልክ ባልሆነ።
ያው እንደዛ ሳይሆን ልጅቷ ተመችታኛለች።
አንተ ቆይ አይደብረም እንዴ?
ይቅርታ፣ በዚህ ጉዳይ ማንንም አልሰማም።
ለምን?
ምክንያቱም እናንተ ጣጣችሁ አያልቅማ።
ማለት?
ምክንያቱም ቤዛን ያዩዋት ቀን የሌለ ተመችታኝ ነበር።
እሺ።
ከዛ ላበሳስል ተፍ ተፍ እያልኩ ያሬድ ሲዝረከረክ አይቼው ተውኩለት።
ከዛ ላሻልክ።
ታዲያ ምን ላድርግ? እችኛው ላይ ደግሞ ገና ከመመሰጠ ይሄኛው መጥቶ ይጋትተኛል። አቦ አልሰማችሁም።
ግን እኮ እሱ ቀድሟል።
የእኔ ወንድም ቀድሞ ባፈቀረ ሳይሆን ቀድሞ ባበሰለ ነው። እሺ።
አንተ ልጅ ምን አለ ለልጁ ብታዝንለት።
የራሱ ጉዳይ ነው። ከፈለገ እዛ ትምህርት ቤት አሉ ቺኮች ላይ ተፍ ተፍ ይበል። እችኛዋን ግን አልሰማሁም።
እና ታዲያ ወዴት ነው?
ትምህርት ቤት መውጫ ሰዓት ደርሷል። ትናንትና የጠበቅኳት ቦታ አልጠበቃትና ይሄ ማርማር የሚል ጭቤ ላዝናናት።
ይኸውልህ በኋላ ልጁ ሊፈረሽ የሌሉበት ነው።
እስቲ መጀመሪያ እሱ ለመፈረሽ ያብቃው።
እንግዲህ መቼ ምንም ልረዳ ባለመቻሌ በጣም አዝናለሁ።
ምን ሆነሽ ነው ብቻሽን የተቀመጥሽው? Girl? Come on, ምንድን ነው የምታወሪው girl? Oh shit. አየህልኝ አይደል ኤምጂ፣ ያንተን legacy ለማስቀጠል ስል እንደዚህ mood መያዣ ስሆን።
Come on girl.
አይ come on፣ ምን እንደሚሻለኝ እንደው።
ግን ቆይ ልጁ ግን ጤነኛ ነው?
እኔ ምን አውቄ። እዚህ ሁሉ ጣጣ ውስጥ ደግሞ መካተል ይቺ ሶሲ ናት።
ምን ሶሲ ብቻ?
እና ታዲያ ደግሞ ሌላ ማን አለ?
እንዴ? ያ ቡሽም የማይሆን ነገር ቀበጣጥሮ መኪና አስመዝግቦታል።
እርፍ! ጭራሽ ሚኪ።
አይገርምሽም?
ወይ ጉድ! እሱ ደግሞ ቆይ ምን ላይ ተመዘገበ?
ባህላዊ ጭፈራ ላይ ነው።
በእናትሽ ሸዊ፣ አንቺም ተመዝገቢና አንድ ላይ ዘና እንበል።
አይ አንቺ እኔ የማላውቀው ነገር ላይ አልዳፈርም።
ከሆነ እኮ ይሆናል፣ ካልሆነም ደግሞ ይቀራል። የምን ማካበድ ነው?
አይ እንደዛ ብዬ ገብቼ ደግሞ በኋላ መሳቂያ መሳለቂያ ቢሆንስ? ይቅርብኝ።
ባይገርምሽ ቤዛ ራሱ እኮ ተመዝግባለች።
የምን ዳንስ ላይ?
አይ ዘመናዊ ዳንስ ሳይሆን ባህላዊ ጭፈራ ላይ።
ቆይ እሷ ትችላለች እንዴ?
እሞክራለሁ ከሆነ ይሆናል፣ ካልሆነም ደግሞ ይቀራል ስትል ነበር።
አንቺ እቺ ነገር እኔም ልሞክራት እንዴ?
አዎ በእናትሽ ይዊ፣ እንዲሁም ከጥናት መልስ መደበር ይሆነናል።
ግን ልጁ ነው የሚያስጠላ ነገር ነው።
Come on girl፣ ቀላል አድርጊው እንጂ።
Damn girl, let's go.
አሃ አንቺ ከፍ ሰላም ነው ወይ?
አተማሪ ነው ክፍል።
አንተ ደግሞ ዝም ብለህ በባዶ ሜዳ ዘራፍ አትበላ እንዴ? የገዛ ሚስት አለች እንዴ? እንከፍ ብላ በአደባባይ ወደችልህ።
ሰማኛለህ ቦቻ፣ ብንከባበር ይሻላል። እዛ ማይሆን ነገር የሚፈጠር።
በቃ አታስፈራራ። እኔ ለራሴ ኑሮ የመረረኝ ሰው ነኝ። እስከ ዛሬ የምገለው ሰው ነበር ያጣሁት። አሁን እንኳን ተመስገን አግኝቻለሁ።
ብቻ የምትገለው ሰው እኔ እንዳይሆን።
ኧረ አንተን አይደለም እንዴ? አንተን ገድዬ ደግሞ ቤዛ ላይ ሀዘን ልቀቅባት።
እና ማን ነው?
ኪሩ።
ኪሩ ነው ያልከው?
አዎ ኪሩ ነው ያልኩት። ይሄ ለከስክስ
ደግሞ እሺ፣ ከእሱ ጋር በምን ተገናኛችሁ?
ሲያስበው ሲንቀረቀር ሲበር ሲበር ፈንጅ ላይ ቆመ።
የምን ፈንጅ?
የፍቅር ፈንጅ ነው።
አሁን ማወሳሰቡን ተውና ትናገር ተናገር። አለበለዚያ ሂድ።
መናገር ማልናገር አይደል እንደ የመጣሁት ናፍቀኸኝ አልመጣም።
እና ተናገራ።
ይኸውልህ ትርታዬን ሊቀማኝ ደፋ ቀና እኔ ይኸውልህ በእሷ ለመጡብኝ ብድ ነው የምለው።
ትርታ የምትለው ሄርሜላ የምትባለው አንቺ ነው?
እንዴ ቤዛቱ ነው እሷ ነች።
ከእሷ ጋር ደግሞ በምን ተገናኙ?
አይገርምም? ከትምህርት ቤት ስትመለስ ጠብቆ አሲሮ ይኸውልህ ታንኮን አጢኖ እያሰማመጣት ይሞክራል። ይሄ እርኩስ።
Okay ገባኝ። ትናንትና እኮ ላገኘ ብሎኝ ቤቴ ሸኝቼ ስመለስ ላገኘው ስሞክር ሸመጠጠኝ። ለካ ከእሷ ጋር ሆኖ።
አይገርምም? እኔ ግን ያሬድ ከቻልክ ልጁን ምከረው እባክህ እባክህ። ቅልቅል ያለ ቀዥቃዣ ደግሞ ሲያጋጥመው ከቀላል ሰው ጋር ለሚተላተመው ከግንብ ጋር የሚተላተመው።
ብቻ ግንቡ አንተ እንዳትሆን።
አይ አንተ ነህ። ታዲያ ከእኔ የተለየ ግንብ አለ እዚህ ግቢ?
By the way ለራስ የምሰጠው ግምት በጣም ነው የማደንቀው።
የኔ ወንድም ለራስህ ትልቅ ግምት መስጠት ጥሩ ነው ሲል ሰምቼዋለሁ። የሆነ ምሁር።
አንተ ምሁር ታዲያ አግኝተህ ነው?
በደንብ ነው እንጂ የማገኘው አገኛለሁ። እንዴ ቦተራ እኮ ነኝ ረሳኝ እንዴ? የሻይ ክበብ ኃላፊ እንዴ? ይኸውልህ መምህራን ክበብ እኮ ነው የምሰራው። እንዴት አላገኝም?
እና ታዲያ እነሱ ስራ ፈቱ አንተ ሲያወሩ ይውላሉ እንዴ?
አዎ ግጥም አድርገው ነው የሚያወሩኝ። እንዴ በስነ ስርዓት ቁጭ አድርገው ያው ባያወሩኝም እርስ በርሳቸው ሲያወሩ ከስር ከስር እሰማለሁ።
እንግሊዝኛ እንደምታውቀው ማለት ነው።
እንግሊዝኛ እንደምለቀ አንተ ሰውዬ ብትከበር ጓደኛ እንግዲህ ይኸውልህ የምትከበር ከሆነ ተከበር፣ አርፈህ ተቀመጥ፣ በህይወት መኖር ከፈለክ ብሎ አስጠንቅቆሃል። ቦቸራ በልልኝ እሺ። አሳይፈዋለሁ።
ይሄ ማየት ቀውስ ነው።
ሄዊ እንዴት ነሽ?
አለሁ። እንዴት ነሽ?
አለሁ። ቦቸራ ነው አይተሽዋል እንዴ? እኔ እኮ ፈልጌው
የቦቸራ ጠባቂ መስሎኝ።
እሱን አላውቅም፣ ግን ደግሞ በገባ በወጣ ቁጥር አንድ ላይ ነው ማለት ለዛ እኮ ነው የጠየኩሽ።
ለምን መናገር የፈለግሽውን በግልጽ አትናገሪ?
አሁን ያወራሁት ነገር ውስጥ ግልጽ ያልሆነ ነገር ያለ አይመስለኝም።
ስለምን ማውራት እንደፈለግሽ እኮ በደንብ ተግባብተናል።
ከተግባባን ታዲያ ግልጽ አድርጊልኝ ማለት ለምን አስፈለገ?
ልስማሽ ብዬ ነው።
ስለ እሱ ካነሳሽ አይቀር እንዴት ናችሁ?
ምን ማለት ነው?
ማለትማ ያው ወደ ፍቅር እያመራችሁ ነው ወይ ለማለት ነው።
የአንዳንዶቹ ዛቻና ማስፈራሪያ እያለ እንዴት ብለን እንፋቀራለን ብለሽ ነው?
ማን ያስፈራራችሁ?
ለምነውት አልሰማም ያላቸው ሴቶች መሰለኝ።
ኧረ እባክሽ ቦቼ ተለምኖ እምቢ የሚለው እንዲመስልሻል እንዴ?
ክብሩን ስለሚጠብቅ ይመስለኛል።
አይምሰልሽ። በአንድ የስልክ ጥሪ እንዲበረከክ ማድረግ ይችላል።
እሱን ከቻልሽ ታዲያ ዛቻና ማስፈራሪያው ምን አስፈለገ?
ያው እሱን እንግዲህ ማስፈራሪያ ላኩልሽ የምጠይቅሽ ነው።
አይ እንዲሁ ስለተነሳ ብዬ እኮ ነው።
አሽሙር ላይ ግን ጎበዝ ነሽ።
አንቺም አሽሙር ስታዳምጪ አሪፍ ነሽ ልበል?
ከኔ ጋር ማይሆን ጨዋታ መጫወት ትፈልጊያለሽ እንዴ?
ምን አይነት ጨዋታ?
እሱን አላውቅም፣ ግን እኔ የምወዳቸው ጨዋታዎች በጣም ከባባድ ናቸው።
ጉራ አለብሽ ልበል?
ጉራ እንዳልሆነ ጨዋታውን ሳስጀምር ባሳይሽ ይሻላል።
አንቺም የኔን counter ለመቋቋም ራስሽን ብታዘጋጂ ጥሩ ይመስለኛል።
እሱ አያሳስብም። አሁን መሄድ አለብኝ።
እሺ የኔ ቆንጆ።
አይደል?
ቆይ ይህቺ ልጅ ምን አይነት ልጅ ናት?
ምንድን ነው ዛሬ የቆየችው? ዛሬ እንኳን የምመጣ አይመስለኝም። እስኪ ጠጋ ብዬ ልጠብቃት።
Hey bye። ደህና ነህ?
እና አሁን እንሂድ።
ቆይ ትንሽ እንቆይ እሺ?
ምን ነው የምጠብቂው ሰው አለ እንዴ?
አዎ አንድ የምጠብቀው ሰው አለ።
ማን ነው?
በቃ አሁን መሄድ እንችላለን።